ተመልካቾቻችን ከረፍት ተመልሰናል። እንግዲህ እየተነጋገርን የነበርነውን ርዕስ ብዙዎቻችሁ ተከታትላችኋል። ምናልባት አጋማሽ ላይ የገባችሁ ሰዎች ካላችሁ እየተነጋገርን ያለነው ራእይ ምዕራፍ 13፣ 17 እና 18ን በተመለከተ ስለ 666 እንግዲህ ዘመናችን ወደዛ እየተቃረበ ስለመጣ አንዳንዶችም ደግሞ ዘመን ውስጥ ነው ያለነው የሚል ሀሳብ ስላላቸው ለመጠንቀቅም ለማወቅም እንዲረዳን እዛ ርዕስ ላይ እየተነጋገርን እንገኛለን። ከረፍት በፊት ፓስተር ትኩ አንድ ስለ ቴክኖሎጂ ያነሳው ሀሳብ አለ። በተለይ microchips ን በተመለከተ ምናልባት ግራ እንዳያጋባን፣ ምክንያቱም በየጊዜው ቅድም እንዳልኩት ቴክኖሎጂዎች እያደጉ ነው የመጡት። Microchips አሁን የማይሰራበት ወይም ደግሞ ያልገባበት ነገር የለም። ስልካችን ላይ microchips አለ፣ ላፕቶፓችን ላይ microchips አለ፣ የተለያየ የሕክምና መሳሪያዎቻችን ላይ microchips አለ። Microchips ማለት በ micro ደረጃ ወይም ደግሞ በጣም ጥቃቅን ሆኖ ነገር ግን ትላልቅ የኮምፒውተር ሂሳቦችን፣ ስሌቶችን የሚሰራ ወይም ደግሞ እቃዎቻችን የምንፈልገውን ተግባር እንዲያከናውኑ የሚያደርግ መሳሪያ ማለት ነው። Microchips ማለት ምናልባት በ screen ላይ እናሳያቸዋለን። እነዚህ ናቸው አሁን በ screen ላይ እንደምትመለከቷቸው። እና እነዚህን ነገሮች ቴክኖሎጂዎች በተለያየ መንገድ ስንጠቀምባቸው ለእኛ ጥቅም ይሰጡናል። ግን ቴክኖሎጂ ሁሉ ጠቃሚ ነው ማለትም አይደለም። ለምሳሌ አሁን ቴክኖሎጂ ሆነው ጎጂ ቴክኖሎጂዎች አሉ። የሰው ልጆችን ጤናቸውን በተለያየ መንገድ የሚጎዳ። ለምሳሌ ከዚህ ውስጥ ለምሳሌ አንዱ ከ microchips ስንወጣ genetic engineering ተጀምሯል፣ GMO የሚባለው። እሱ ለምሳሌ አሁን አንዱን ከሌላ ጋር በማዳቀል፣ ለምሳሌ ድመትና የሆነ አውሬን የሰውን ዘር ከሌላ ጋር፣ ይሄ እግዚአብሔርን የሚያስቆጣ ቴክኖሎጂም ደግሞ አለ። እነዚህን እንቃወማለን። ይሄ በየጊዜው የሚመጡ ነገሮች ግን እዚህ ጋር ስንመጣ 666 ነው እያወራን ያለነው፣ ከርዕሳችን እንዳንወጣ ማለት ነው። ከቴክኖሎጂ ጋር ከቺ microchips ጋር የምናገናኘው ከሆነ ቀጥታ ቴክኖሎጂ ጋር ምን ያገናኘዋል? ምክንያቱም መጽሐፍ ቅዱስ ሲናገር ቅድም ያነበብኩት ከላይ ከፍ ብዬ ያነበብኩት ይሄ ሰው እንደሆነ፣ ይሄ ሰው ደግሞ ከሰይጣን power እንደሚሰጠው፣ የሚሰጠው power ደግሞ ተአምራትን እስከ ማድረግ፣ እኛ ምንድን አሁን ለምሳሌ ነቢያቶች ጋር የምናየው ወይም ደግሞ አንዳንድ የእግዚአብሔር ሰዎች ጋር የምናየው ከዛም የበለጠ power እንደሚኖረው ነው የሚናገረውና ከቴክኖሎጂ ጋር ማገናኘቱ ተገቢ ነው ወይ?
Okay፣ እግዚአብሔር ይመስገን። ጥሩ እይታ ነው። ይሄ የብዙዎች ጥያቄ ይሆናል ብዬ ገምታለሁ። ደግሞም ነው። ከቴክኖሎጂ ጋር በተያያዘ ምንድነው፣ አንዳንድ ሀገራት ቆይተዋል ከጀመሩ microchips ን መጠቀም። ግን ሁሉ microchips 666 አለበት ወይ የሚለው መነሳት አለበት። Microchips ሰዎች እየተጠቀሙ ነው። አዎ እየተጠቀሙ ነው። ሰዎች ላይም የሚቀበረው አሁን ወንድም ተስፋዬ ኮምፒውተር ላይ፣ ላፕቶፕ ላይ፣ የተለያዩ device ኦች ላይ የሚተከለው ነው። በሰዎች ላይ መተከልና ወይ መገጠም ከጀመረ በጣም ቆይቷል። በተለያየ የሰውነት ክፍላቸው ላይ እና በጣም ቀላል ከመሆኑና በሚሊዮን የሚቆጠር መረጃ ከመያዙ አንጻር CIA፣ KGB ምናምን በጣም ቆይተዋል። የእንግሊዝ፣ የእስራኤል፣ የአሜሪካ፣ የራሻ የስለላ ተቋማት፣ የቻይና፣ የሰሜን ኮሪያ የስለላ ማዕከላትና አካላት ይህንን ነገር መጠቀም ከጀመሩ በጣም ቆይቷል እና ሁሉም ቺፕስ 666 አለበት ብዬ አላምንም። ያንንም አልገምትም። ምክንያቱም it is a tool for, it is a device to collect and to distribute or transmit informations, knowledges, skills። ይሄ ነው። አውሮፕላኖች አላቸው። Microchips የሌለው ጀት፣ ታንክ፣ ሮቦት የለም። በሰውነት ውስጥ ደግሞ ከዛ አልፎ በሰውነት ውስጥ መገጠም ከቆየ በጣም ቆይቷል። መገጠም ከጀመረ ለተለያዩ ነገሮች እና እዛው 666 አለ ብዬ አላምንም እና በዚህ ደረጃ ቢታይ ጥሩ ይመስለኛል። ግን በሁለት መጽሐፎች ያስቀመጥኩት microchips ን መጠቀም biologically ከ metabolic system አንጻር የስነ ምግባር ተግዳሮቶችና መፍትሄዎቻቸው በሚል መጽሐፍና በዚህ በመጨረሻው መጨረሻ ላይ ከገጽ 277 ጀምሮ ያስቀመጥኩት አለ። Microchips ን በራሱ መጠቀም፣ 666ን አይደለም፣ microchips ን መጠቀም። አንደኛ ገጽ 277 የሰውን ክብር ያሳንሳል፣ ዝርዝር አለው። ሰው ከእግዚአብሔር በተሰጠው አእምሮና በሌሎች የመረጃና የ data መሰብሰቢያ መንገዶች ከመጠቀም ይልቅ በ microchips መጠቀሙ የሰውን ክብር ያሳንሳል። ሰውን እንደ መረጃ መሳሪያ ማደሪያ ማድረጉ፣ ሁለተኛ ሰውን ከተፈጠረበት ዓላማ የሚያርቅ በመሆኑ፣ ሶስተኛ ሰው ውጫዊ የመረጃ መሳሪያን ይጠቀማል እንጂ ሰውን የመረጃ መሳሪያ ማድረግ ህገወጥነት ስለሆነ ሁለተኛው በአንደኛው ስር ነው ሶስት ነገሮች የተናገርኩ። ሁለተኛው ስነ ህይወታዊ ጥንክርን ያበላሻል። Biological makeup ን የኮምፒውተር ቫይረስ አብሮ ስለሚቀበር በሱ በሁለተኛው ስር። ሁለተኛ የሰው አካላዊ ስርዓት በራዲዮ ሞገድ ወይም radio waves አማካይነት መጎዳት ይጀምራል። ሶስተኛ አላስፈላጊ መረጃዎችና data ዎች እየተዥጎደጎዱ መምጣታቸው የሰው ልጅ ሊያስብ በማይገባው ጉዳይ እንዲጨናነቅ፣ ያልፈለገው መረጃ ሁሉ ነው የሚመጣ ከችፕሱ የተነሳ። እና አሁን ከዛ አልፎ ከረፍት በፊት ፓስተር ትኩ እንደተናገረው ከአእምሮ ጋር ሁሉ የሚገናኝ microchip ስላለ የሰዎች nerve system እና የማሰብ፣ የመወሰን፣ የመመራመር፣ የፈጠራ ስርዓት አብዝቶ ይበላሻል። ከዛ ሲቀጥል ሶስተኛ የእግዚአብሔር መቅደስ የሆነው ስጋ በባዕድ ንጥረ ነገር እንዲመረዝ ይደረጋል፣ በተለይ አማኝ ከሆኑ። አራተኛ microchips ን የሚጠቀሙ ሰዎች ከመጽሐፍ ቅዱስ ይልቅ ዝግመተ ለውጥን እንዲደግፉ ያበረታታል። ወደዛ ነው የሚወስደው እና የእንትና አቀንቃኝ ነው ምን ሆነው የቻርልስ ዳርዊን እና የ evolution የእግዚአብሔርን ፈጣሪነት እየረሳን እንመጣለን፣ እንክዳለን። የግድ ለአውሬው የመስገድ አቅምና እሱን recognize የማድረግ ነገራቸው ሰዎች እየጨመረ ይሄዳል። አምስተኛ ተጠቃሚዎችን ለስነ ልቦናዊ ጥቃት አሳልፎ መስጠቱ። ምክንያቱም መሳሪያው የተገጠመላቸው ሰዎች ማዕከል አላቸው። የፈለግከውን አታደርግም፣ የፈለግከው ቦታ አትሄድም፣ የፈለግከው ማድረግ አትችልም፣ ይቆጣጠራል። Deny አደርጋለሁ የሆነ ነገር conspiracy እንኳን አደርጋለሁ ብትል ይቆጣጠራልና የሚቆጣጠርህ ኃይል ስላለ እሱን ትፈራለህ። ምክንያቱም እነዛ መረጃዎች ሁሉ አንድ ቋት አላቸው፣ አንድ አዛዥ አላቸው። እሱም አውሬው ነው። እሱም አውሬው ነው። በኢየሱስ ክርስቶስ ልክ ያለው ማለት ነው። Unholy በሆነው Trinity ውስጥ ማለት ነው። በአብ ልክ ያለ dragon ኑ ነው። በኢየሱስ ልክ ያለ እግዚአብሔር ወልድ ነው። በሐሰተኛው ነቢይ ሁለተኛው አውሬ በሚለው ልክ ደግሞ እሱ ደግሞ የመንፈስ ቅዱስን ስራ ነው። እሱ religious ን ነው የሚመራው። ሐሰተኛው ክርስቶስ ማን ነው? ሐሰተኛው ነቢይ religious ን ነው። የ Holy Spirit equivalent ነው። ያኛው ፖለቲካና አስተዳደርን ነው የሚመራው ሐሰተኛው ክርስቶስ እና ለዛ ይዳርጋል። ስድስተኛ microchips ኡ የተቀበረበት የሰውነት አካባቢ ለአንዳንድ የቆዳ በሽታዎች ከዛም ሲቀጥል ለካንሰር፣ ለ blood cancer እና ለ skin cancer የተጋለጠ ይሆናል። ይሄም ethically ስህተት ነው። ሰባተኛ የዋስትና ችግር መከሰቱ ምንድን ነው የሚሉት password ኣቸው አይሰበርም ነው። ነገር ግን እንትናን ይህንን መረጃ ያደረኩት ይህን ጉዳይ ያስገባሁት ዶናልድ ትራምፕ ሲመረጥ password ኡ crack ተደርጓል። የአሜሪካ password crack ከተደረገ የቺፕስም በጣም ታዳሚዎች እንድትሰሙን የምፈልገው ጉዳይ microchips crack አይደረግም ካላችሁ crack ይደረጋል። የአሜሪካ የፔንታጎን የምናምን የመረጃ ማዕከላቸው ይሄ ምንድን ነው የምርጫ ሂደታቸው crack ተደርጓል። ራሻ ትታማለች። ስለዚህ የማንም ሰው crack ይደረጋል፣ crack ይደረጋል።
እንግዲህ እዚህ ጋር ምንድን ነው ፓስተር መስፍን?
እነዚህ ሰባት ከ anatomy፣ ከ metabolic system፣ ከ physiology ጋር የተያያዙ ሰው በእግዚአብሔር መልክና ምሳሌ እንደተፈጠረ እያወቅን ሰውን ለሌላ tool መጠቀሙ biologically wrong መሆኑን ለሚያምንም ሆነ ለማያምን፣ ምክንያቱም እግዚአብሔር አምላክ አማኝ አላማኝ አይደለም ያለው አዳምን ሲፈጥር በእግዚአብሔር መልክና ምሳሌ ነው። ይሄ metabolic system ኣችን፣ breathing system ኣችን፣ nerve system ኣችን፣ የምግብ የትንፋሽ ስርዓታችን ዑደቱ ሁሉ ለእግዚአብሔር ክብር እንዲሆን የተደረገ ነው። ከዛ ጋር የሚጣረስ ብሎም ዋናውን የማሰብ ስርዓት የሚያበላሽና የሚያዛባ ፓስተር ትኩ ከረፍት በፊት አእምሮን ይፈሩታል ኢሉሚናቲ ያለው ከዚህ ጋር እንትን ይላል። እንግዲህ at least ይሄ አሁን እንደምታየው ወንድም ተስፋዬ ይሄ ከ4 ዓመት ከ5 ዓመት በፊት ሳስተምረው የነበረ ነው። ምክንያቱም ይሄ መጽሐፍ የሆነ 2011 ነው። 2011 መስከረም ነው።
ገባኝ። አሁን ምንድነው ቴክኖሎጂን ስንነጋገር አሁን የጠቀስካቸው ሰባት side effect ኦች፣ እነዚህ side effect ኦች የትኛውም ቴክኖሎጂ የምናመጣ side effect ልናገኝበታለን። አሁን ችግሩ ችግር ነው። አሁን ይሄ ከዚህ በችግሩ አዎ ገባኝ።
ነው። ይሄ በተክለ ሰውነት ነው። ቴክኖሎጂው
አሁን ለምሳሌ ቴክኖሎጂ የተለያየ ቴክኖሎጂ ሰውነታችን ላይ ይገጠማል። ለምሳሌ የልብ ችግር ያለባቸው ሰዎች ከ microchips ጋር ልባቸው እንዲሰራ ውስጥ የሚገጠም ነገር አለ። የአካል እንቅስቃሴ ችግር ያለባቸው የኩላሊት ለምሳሌ ኩላሊት አሁን dialysis ነው የሚያደርጉት። Dialysis ኡ አሁን ለምሳሌ ወደ ውስጥ ለማስገባት እየተሞከረ ነው ሰው፣ ምክንያቱም በየሄደ ቴክኖሎጂውን ተሸክሞ መዞር ስለማይችል እንዴት አድርገን ነው ውስጥ መግጠም የምንችለው?
አሁን የሰውን ችግር ከመፍታት አንጻር ሁል ጊዜ ሳይንስ side effect ኦችን እያሻሻለ ለጥቅም ያውላቸዋል። አሁን የ microchips ኡን side effect ብቻ ብናየው እሱን
አይሄድም አብሮ ያኛው።
አንዴ አይ ልምጣልህ። አሁን ጥያቄ ምንድን ነው? እኛ አሁን እየተነጋገርን ያለ ነው 666 እና ይሄ microchips የሚገናኝበት ወይም ደግሞ እዚህ በራእይ ምዕራፍ 13 ላይ የተጠቀሰው ሰውን እንዴት አድርጎ ነው control የሚያደርገው? ይሄ 666 ሰው ሲቀበል እኔ የምለው ምንድነው፣ የመጽሐፍ ቅዱስ ሲናገር አሁን የኔ ጥያቄ ምንድነው፣ ቅድም ካነሳሁት ይሄ አውሬ ሲገለጥ፣ ይሄ ነብይ ወይም ደግሞ ሰዎች የሚያመልኩት የሰይጣን አገልጋይ ሲገለጥ በተለያየ ነገር ተስበው okay እንወድሃለን፣ ናና ቁጥር ያንተ ነን፣ ያንተ ለመሆናችን ደግሞ ማህተም አድርግብን ብለው መጽሐፍ ቅዱስ እንደሚል በግንባራቸውና በእጃቸው ላይ ምልክቱን ይቀበላሉ እንጂ ቴክኖሎጂ እያደረገ እያሳሳተ ነው ብለን በ side effect ብቻ ካየን ሁሉም ቴክኖሎጂ side effect ያልካቸውን
ነው ማለት የፈለኩት ምንድን ነው? ነው ይለያያል። ሌሎች ውጫዊ ናቸው። አሁን አይደለም 666ን መቀበል ነው እያልኩ ያለ፣ የ microchips ን benefit እኮ ተናግሬያለሁ። ብዙ መረጃ መያዙ፣ easy ማድረጉ፣ በኪስ አለመያዙ፣ ቆይ ልነግርህ እኮ ነው። አዎ አይደለም በ microchips እኮ አሁን ሁሉ microchips 666 የለውም ነው ያልኩት። ሁሉ microchips ን ግን የሚጠቀሙበትን ደግሞ ፍላጎትና ዓላማ ተናገርኩኝ። ሆኖም ግን አይደለም 666 ኖሮበት የሌለበትንም እንኳ ብንቀበል የሌለበትን microchips ማስቀበር የሚያመጣውን የጎንዮሽ ጉዳት ነው ማስቀመጥ የፈለኩት። እና አንተ አሁን ለልብ ለምናምን ለአንዳንድ አካል or paralyze ለሆነ እግር ምናምን ቢመጣ at least እሱ ትንሽ የሰውን እንቅስቃሴ ያግዛል ሊባል ይችላል። ነገር ግን ይሄኛው ሰፊ መረጃ ያለው ባለ 6 ሚሊዮኑና ከዛ በላይ መረጃ፣ አሁን ደግሞ 6 ሚሊዮን የዛሬ 5 ዓመት የነበረው ቺፕስ ነው፣ microchips ነው። አሁንም የ666 አይደለም። ባለ 666 ደግሞ ባለ 10 ሚሊዮን ባለ 20 ሚሊዮንም ሊሆን ይችላል። አላውቅም ምን እንደሚሆን። አይደለም 666 ያለበትን microchips መጠቀም፣ microchips ን ከመረጃ በቃ account ኤ ምናምኔ ቢዝነሴ ፕሮጀክቶቼ proposal ኤ የምትይዝበት ነው። በ ATM ፋንታ የሚመጣ ጉዳይ ነው። በሞባይል ፋንታ የሚመጣ ጉዳይ ነው። ሁሉን ነገር substitute የሚያደርግ ነው። ምንም አይነት የ communication device አያስፈልግም ሰው microchips ከተቀበለ። እና ስለዚህ ዝም ብሎ እንኳን microchips ን መጠቀም የሚያመጣውን ጉዳት ራሱ biologically ማሳየት ይገባናል በሚል ነው እንግዲህ እዚህ መጽሐፍ ላይ ያሰፈርኩት።
በ side effect ደረጃ አዎ ገባኝ።
እስኪ
በ side effect ደረጃ እነዚህን ነገሮች አሁን የዘረዘርካቸውን ነገሮች ወደ ሞባይላችን ብናመጣው የተለያየ የቴክኖሎጂ መሳሪያዎች የምታገኝ the same አይነት side effect ለምሳሌ
አልተረዳኸኝም። በሰውነት ውስጥ ማስቀበርና ይሄ እኮ አይደለም ተስፋዬ፣ No አይደለም። ምንድነው መሰለህ ነው የምልህ፣ እኩል ልታደርገው ፈለክ። ይሄ ለምሳሌ የዛሬ 15 ዓመት የነበረኝ እውቀት እዚያ አካባቢ ስናደርገው ለልብ መጥፎ ነው። እዚያ አካባቢ ስናደርገው ለፍሬ መጥፎ ነው፣ ለወንድ ፍሬ side effect እንዳለው አውቃለሁ። ግን የዚህና የማስቀበሩ እንደገና የዚህን ምናልባት 30 እጥፍ ሊሆን ይችላል የሚይዘው።
እኮ። አሁን እኔ እኮ side effect የለውም እያልኩ አይደለም።
እንደዛ ከሆነ ወንድሜ እንጀራም side effect አለው።
አሁን side effect ኦቹ አሉ።
እንደዛ ከሆነ እኮ ሀሳቤ ገብቷል። ያንን አንልምና ይሄንን በማስቀበርና ይሄ የሰውነትን አካል biological system እግዚአብሔር የደነገገና የፈጠረውን biological system ማናጋት፣ intentionally ማናጋት እና እንጂ እኮ ከምግብም እኮ side effect አለ። ነገር ግን
አሁን ምንድነው ከእንትኑ ጋር አገናኝልኝ ነው ከ666 ጋር በአንተ አሁን ወደ ፓስተር ትኩ እመጣለሁኝ። ከዚህ ከ666 ጋር በቀጥታ ሰዎች የሚያገናኙ ባለፈው አንተ ስትናገር ይሄ አሁን ለምሳሌ መጽሐፍ ቅዱስ ሲናገር እዚህ ጋር ሊገዛም ሊሸጥም አይችልም እንዲያደርግ ያደርጋል የሚለው በዚህ መጽሐፍ ቅዱስ አረዳድ ለምሳሌ አሁን ያቀረብኩልህ ጥያቄ ይሄ officially ይሄ ነቢይ ወይም ደግሞ ይሄ የሰይጣን አገልጋይ ሰዎችን own ካደረገ በኋላ፣ ማህተሙን ከወሰደ በኋላ፣ ከዛ እዛ system ውስጥ ያልገባን ሰው officially ነው እንዳይገዛም እንዳይሸጥ የሚያደርገው እንጂ በስውር ነው ወይ የሚለውን።
ያው እኮ አለ እኮ። Look፣ 523 523 ገጽ 279 መጽሐፍ ቅዱሳዊ እይታ ይላል። ተመልከት። 533ን እንየው። ዓለም ሁሉ ይሰግድለታል ወይም ያመልከዋል። ገጽ 280።
ይሄ ስለ አውሬው ነው የምትናገረው?
አዎ።
ስለ microchips ስላነሳን ነው።
በ microchips የሚቀበረው 666 እኮ ነው። ስለሱ እኮ ነው። እና የእሱ elaboration ነው። ስለዚህ ያንን የሚቀበሉ ሰዎች እንደኔ ማለቴ ነው ከኃጢአት አንጻር እና ከሱ ጋር ባለ connection chips microchips ን መቀበር ከ666 ጋር፣ ሁሉም microchips ከ666 ጋር ቁርኝት አለው አልልም እኔ።
ልክ ነው። ስለዚህ አሁን ለይተን ማየት አለብን።
በ microchips ግን 666 ይመጣል። በ microchips አይመጣም አይደለም።
በዛን ጊዜ
ሁሉም microchips ግን ሁሉም microchips 666 አለው ማለት አይደለም።
ያ ግን የሚመጣው
ግን እሱንም መጠቀም ማለት ነው። እሱንም መጠቀም ግን የእግዚአብሔርን ስርዓት እንደሚያበላሽ ማወቅ አለብን።
የትኛው?
Microchips ን ራሱን መጠቀም
መጠቀም አያስፈልግም።
አዎ፣ ያው አስቀመጥኩኝ እኮ ሰባት ጉዳቶች አስቀመጥኩኝ ከተፈጥሮ አንጻር፣ ከስነ አካል፣ ከስነ ህይወት አንጻር
እንጂ ከዚህ ከአውሬው ጋር በተገናኘ አይደለም።
ሁሉ microchip 666 ስለሌለው ግን ባይኖረውም ስነ ህይወታዊ መዘበራረቅና ጉዳትን ግን ያመጣል። ይሄ መታወቅ አለበት።
እሺ ፓስተር።
እኔ እንግዲህ አዎ ጥሩ ነው ማለት ቴክኖሎጂን በተመለከተ ያው ምንድን ነው ጨለምተኛ አይደለንም እኛ፣ ምክንያቱም እናውቃለን፣ ብዙ እንጠቀማለን። ግን ቴክኖሎጂው እኛን ነው ማገልገል ያለበት እንጂ እኛን መቆጣጠር የለበትም የሚለው ላይ ነው አሁን focus የምናደርገው። በቀኝ እጅና በግንባር ላይ የሚለው አሁን እኔ እዚህ ፍካሬ 666 አሁን ያለፈው ዓመት ያለፈው 2 ወር እትም ላይ ከገጽ 297 እስከ ገጽ 301 302 ድረስ 153 አደጋዎች፣ አሁን ጀነራል የሆነውን ነገር አሁን መጋቢ ጠቅሶታል። Stop psychotronic weapon ብለው claim ያደረጉ petition ውስጥ የገቡ እኮ ያንን research ሰርቼ ነው ያቀረብኩት። 153 አደጋዎች እንዲሁ አሁን አለፍ አለፍ ብዬ ለምሳሌ የደም አለመርጋት ችግር፣ የእንቅልፍ ማጣት ችግር፣ በጆሮ ላይ የሚደውል ድምፅ ችግር፣ የድንገተኛ አስህመም ችግር፣ የተዘበራረቀ የልብ አመታት፣ ሽንት መቋጠር ያለመቻል ችግር፣ 33ኛው በርቀት ሆኖ የሀሳብን ለሌላ አካል መነበብ፣ mind
አሁን ፓስተር እኮ አሁን ያልኩት ቅድም አሁን ከሱ ካለው ጋር ነው። አሁን microchips ችግር የለውም እያለን አንከራከርም። አሁን ክርክራችን እሱ አይደለም፣ ወይም ደግሞ ንግግራችን microchips ምን side effect አለው የሚል አይደለም። Microchips እና ይህ የአውሬው ግንኙነት ምንድን ነው?
የቁጥሩ እኮ
አሁን side effect በተመለከተ ከሄድን ብዙ ነገሮችን መዘርዘር እነዚህን ነገሮች ከዚህ የበለጠ የሚጎዱ ቴክኖሎጂዎች አሉ። ለምሳሌ አሁን 5G ተብሎ ብዙ ነገር ተወርቶበት ነበር። 5G ይሄን ሁሉ ኮሮና ነው የሚያመጣው እሱ ነው ተብሎ ተወርቶ ነበር አይደል? በየጊዜው የሚወሩ ነገሮች አሉ። ግን በትክክል ከዚህ የኛ አርስታችን አሁን የዚህ ፕሮግራም ምንድነው? 666 አውሬውና ይሄ microchips የሚያገናኛቸው ምንድን ነው?
አዎ፣ ለምሳሌ እዚህ ጋር እኔ አሁን ያ እንግዲህ ጊዜው እንትን እያለ ይሆን እንኪ ABC analysis የሚባል የእንግሊዝኛን ቋንቋ ወደኋላ ማጥናት ይፈልጋል። ለምሳሌ A የምትባለው ቁጥር አባ the first alpha ለ A 6 ብንሰጥ 6 computers perfect number ነው የምትባለው በኮምፒውተር ዓለም ሰራተኞች ማለት ነው። A ላይ 6፣ B 12፣ C 18፣ D 24 እያለን እስከ መጨረሻው ብንሄድ ወደ 360 ቃላት ማለት ነው። 360 እዚህ መጽሐፍ ላይ ጻፍኩት። ለምሳሌ RFID scanner፣ radio frequency ID scanner፣ radio frequency radiation ላይ ነው አሁን ትልቅ ስራ እየተሰራ ያለው። አሁን ለምሳሌ አሁን ይሄ 5G ሲመጣ እሱ እንግዲህ ሰፊ ነገር ነው። እሱ ይሄ በ microchip ተከላ ህልውና ለቀና ውስጥ አብራርቸዋለሁ። የተፈጠረው ነገር ቢዝነስ፣ ከፍተኛ ቢዝነስ የቴክኖሎጂ ቁንጮ ስለሆነ negative ነገሩ እንትን አለ። እኛ አሁን ወፎችን እንዴት ረፍርፎ እንደጣላቸው radiation ኑ ለምሳሌ ህዋዌ ቻይና ውስጥ በተለቀቀ ጊዜ የተፈጠረውን ችግር አይቻል። አሁን ጋር RFID marketing፣ RFID embedded man፣ bio implantation፣ RFID mass cancer። እኔ ለምሳሌ አሁን ይሄ የሚፈጥረውን ችግር በተመለከተ ቀኝ እጅ ማለት ይሄ ነው። ደም ውስጥ ነው የሚቀመጠው። Chip ኧን microchip ኧን የሚያንቀሳቅሰው የሰውነት ሙቀት መጠን አለ። ያለ ሰውነት የደም ሙቀት chip ኡ አይሰራም። እዛ ውስጥ ሲሆን አሁን ቀስ በቀስ የመጣው ነገር ምንድን ነው? ውሾች ላይ ተሞክሮ እኔ እኮ ውሻ ፈትሻ ነው አውሮፕላን ውስጥ ያስገባች። የዛሬ 7 ዓመት ከአምስተርዳም ስመጣ ውሻ ፈትሻ እዚህ መጽሐፉ ላይ ፎቶዋን አስቀምጫታለሁ። ፈትሻኝ ነው ያስገባች። ምንም በቃ ከመፈተሽ ሌላ mind ዷ completely
ውሻ መፈተሽ እኮ የተለመደ ነው ማለት።
No, microchip 666 የተገጠመባት ውሻ ፖሊሷ ወደ እኔ ልቃ አለ እኮ እዚህ ላይ አሁን መጽሐፉ
ማለት ውሻ ብዙ ጊዜ ፖሊሶች ይጠቀሙበታል። የሚጠቀሙበት አንዱ ለምሳሌ ምንድነው፣ ፈንጂ ማሽተት አቅም አላቸው። ፈንጂውን ሽታውን ይሰጧቸዋል። ፈንጂ የት እንዳለ ደብቀው፣ ይሄ በደንብ በቴክኖሎጂ ይታወቃል። ለምሳሌ አውሮፕላን ላይ ስትሳፈር በጣም secure መሆን ስላለበት ከሰው ይልቅ ውሾችን ይጠቀማሉ እና ይሄ ከዛ ጋር የሚያገናኝ
እኔ እኮ ስትመጣ ውሻ እኔ በአይን አይቻት የለ physically፣ ልክ እዚህ መጽሐፉ ላይ ያስቀመጥኳት ውሻ ነች የመጣችው፣ chip የተገጠመባት ማለት ነው። Microchip ተገጥሞባታል። በ microchip ኡ መሰረት ነው የምትንቀሳቀሰው። አሁን ይሄ microchip ነው RFID ያለበት ነው ሰው brain ውስጥ፣ ሰው አንጎል ውስጥ፣ እዚህ blood ውስጥ የሚቀመጠውና wave የመልቀቅ power እና gradually የሰውን አይምሮ የመቆጣጠር፣ አሁን አንተ ቦምብ ልትወረውር ስትል እንቅልፍ እንድትተኛ ወይም እንጀራ እንድትበላ ወይም ስፖርት እንድትጫወት እስከዚህ ደረጃ የሰውን አይምሮ ለመቆጣጠር ነው። እኔ ራእይ 13 እኮ የአምልኩ የፍግዝ የስገዱልኝ ጥያቄ ነው። ራእይ 13 አምስት ጊዜ ተጽፏል። እኔ በጣም ይደንቀኝ የነበረው አሁን በ mind ውስጥ T module የምትባላለች brain ውስጥ፣ አንጎል ውስጥ፣ ያችን ደልተዋታል ነው። እሷን ደልተው እንዴት ነው ሰው ማምለክ የሚችለው፣ ሰይጣንንም እግዚአብሔርንም እንዴት ነው ማምለክ የሚችለው የሚል ጥያቄ ተጠይቆ T module ተገኘ እዚህ brain ውስጥ ማለት ነው፣ center ላይ microscopic ነው እና አግኝተው እሷን ደለቷት። ከዛ complete ሰው ፉዞ ሆነ ማለት ነው። Chip አሁን ሲገጠም አንድ sister እንደነገረችን chip ሲገጠም ቀጥታ ሄዶ ያንን የአምልኮ ማዕከል ነው የሚደልተው። Then ሰው passive ነው የሚሆነው ማለት ነው። እግዚአብሔርን ማምለክ አይችልም። ካልቻለንም ወደደም ጠላ ሴጣንን ያመልካል። እስከዚህ ድረስ በጣም ረቂቅ ነው። እንግዲህ አይምሮ ያለው ጥበብ የሚባለው እዚህ ጋር ነው። እኔ አሁን ይሄ ዶክተር ቸርች የሚባለው ሰውዬ እንዴት አድርጎ እነዚህ ከ360ዎች ውስጥ ወደ 50ዎቹን ያወጣኋቸው እዚህ ከ666 ጋር የተያዙ ማለት ነው።
ግን አሁን ይሄ ደግሞ ሌላ ጥያቄ ያመጣል። አሁን ለምሳሌ ሰው በቀላሉ እንደዚህ delete ተደርጎ ወደ እንስሳነት የሚቀየር ከሆነ የእግዚአብሔርን ፍጡር ወይም ሰውን የሰውን ማንነት ማቅለል አይሆንም? ምክንያቱም እግዚአብሔር ሲፈጥረው ሰው በቀላሉ በሌላ ሰው manipulate እንዲሆን ሳይሆን በፈቃዱ ሊገዛ ይችላል ለሰይጣንም ለእግዚአብሔርም። ስለዚህ እዚህ ጋር የሆነ mechanical የሆነ ነገር ከሆነ ሰው እኮ እንስሳ ነው እንደማለትም ነው።
Exactly። እንዴ አሁን እኮ chip እኮ ከአጋንንት የተሻለ እኮ ነው።
እንዴት?
Microchip የምንለው እኮ አጋንንት የገባበትን ሰውና ያ አሁን ለምሳሌ ከጌርጌሴኖን የወጣው አጋንንት ያለበት ሰው በመቃብር ለመቃብር ነው የሚኖረው። እኔ ለምሳሌ ሻምቦ የተባለ ከተማ ላይ መኪና ከገጨው በኋላ ውሻ ምንድነው መዘጋጃ ቤት ይሄንን ውሻ አነሳውም እንዴ ብዬ እያልኩ ስል፣ አይ ፓስተር፣ ማታ እኮ አንድ ይችን ውሻ ተሸክሞ ወደ ጫካ የሚሄድ ይመጣል አለ። ምንድን ነው ብዬ ስለው አንድ እብድ አለ በከተማ እንደተባለው ብድግ አድርጎ ውሻውን ተሸክሞ ገባ ጫካ ውስጥ ሊበላት ማለት የሞተችን ውሻ። ይሄ ሰው demonic ነው። Chip የተገጠመበት ሰው modern የሆነ demonic ነው ብለን ባንልም ከ demonic ያላነሰ ተጽዕኖ ቀጥታ ተውቱ የሰው አስተሳሰብ በጣም smart ነው። Smarticism ልክ ሮቦቶች የሚሰሩ ስራ አለ አይደለም። ሮቦት ነፍስ የለውም። Chip የተገጠመበት ሰው ግን ነፍስ ያለው ሮቦት ነው የሚሆነው። አሉ እኮ አሁን ለምሳሌ አሁን ይሄ ሰውዬ ማነው እሱ ቅድም የገለጥኩት እዚህ ምኒልክ ወሰን ሰገድ የተባለው እኮ እኔ ናዝሬት ላይም ያማከርኩት ሰው አለ chip የተገጠመበት። He told me how he suffered። Chip ኡ ተገጥሞበት mind ኡ ላይ ራሱ ሁሉ በቃ መኖር አልቻለም። በቃ ልጁ መኖር አልቻለም።
አዎ፣ አሁን chip ኡ ጉዳት አለው፣ ምንም ችግር የለውም። እዛ ላይ ምንም እኛ የምንከራከረው ነገር የምንነጋገረው ነገር የለም። Chip ኡ ጉዳት አለው። ለምሳሌ የሰውን ነፃነት ማያከብር ከሆነ
እንትን አድርገው እንጂ ተስፍሽ ነው ጥያቄ። ይሄ Bible ያው ይቀበራል እያለ ነው። በሰው ላይ ይቀበራል።
አሁን
የሰውን አእምሮ ነው። አሁን ምንድን ነው ጥያቄ የሆነብህ? ጥያቄ የሆነብህን ነገር እንትን ነው አይደለም።
ጥያቄ የሆነብኝ
Look፣ ሳይንሳዊ የሆነው ነገር እንደተጠበቀ ሆኖ biblical flavor ስጠዋ። አሁን Bible ይቀበራል ምልክቱ ምናምን የሚለውን ቁጥሩ የሚለውን ታውቀዋለህ። ስለዚህ እሱ ብዙ ነገር እንደሚያሳባና ከዛ power ጋር covenant ሰዎች ፈጽመው እግዚአብሔርን fully totally total denial of God ነው እና እሱን እንደሚከተሉ እሱን ታውቃለህ።
ጥያቄን ከእሱ ጋር አያይዘህ ጠይቅ ማለቴ ነው።
በጣም እናንተ ያልመለሳችሁልኝ ጥያቄ ምንድን ነው መሰለህ?
ከእሱ ጋር አያይዘህ።
ቴክኖሎጂ የራሱ ጉዳት አለው። እዚህ ላይ ምንም አሁን ርዕሳችን አይደለም። የዚህ ፕሮግራም ርዕስ ቴክኖሎጂ ምን ጉዳት አለው፣ ምን ጥቅም አለው አይደለም። አሁን እኛ ስለ 666፣ ስለ አውሬው፣ ስለ መጨረሻው ዘመን እየተነጋገርን ያለ ነው። ይሄኛው እዚህ ጋር ራእይ 13 18 ላይ የተጻፈው ይሄ አውሬ
ቴክኖሎጂን አያይዘ ሰውን እንደ እንስሳ ያደርገዋል ብለህ ስለጠየቅ biblical flavor ስጠው ነው። እኔ ደግሞ አብረህ ሳይንሱን ከ biblical perspective ጋር አያይዘህ ብታነሳው።
No፣ እኔ አሁን ጥያቄ እናንተ ናችሁ ነው እኮ ይሄን መልስ መስጠት ያለባችሁ። ግልጽ የማደርገው ምንድነው፣ አሁን ቴክኖሎጂ ይሄ ጉዳት አለው፣ ይሄ ጥቅም አለው እያልን የምናወራ ማለቂያ የለውም፣ ፕሮግራሙም አይበቃንም። ግን በትክክል ከዚህ ከአውሬው ጋር የሚገናኝበት፣ አውሬው ሲመጣ መጥቷል ብለን ለማለት፣ ለምሳሌ አሁን ይሄ chip የተገጠመበት ሰውዬ አውሬውን የገጠመበት ካለን፣ አዎ okay አውሬው መጥቷል፣ አሁን ቁጥር መቀበል ጀምሯል ማለት እያለን ነው ማለት ነው። ከዛ ጋር እንታገናኝ
ትንሽ ላይሆን ይችላል። መንገድ ጠራጊ ሆኖ እንደ prelude ማለት ነው። እንደ እኮ አሁን ለምሳሌ ባለፈው መስፍኔ ሲናገር ነበረ። በታሪክ ውስጥ የተነሱ አንዳንድ ለምሳሌ ጎርባቾቭ የሚለው፣ ጎርባቾቭ የቀድሞ የራሻ ዋና ፕሬዚዳንት የነበሩት ጎርባቾቭ የሚለው ፊደሉን calculate ስናደርገው 666 ይሰጣል። ሄንሪ ኪሲንጀር የሚለው ኪሲንጀር double S ሆኖ calculate ስናደርገው 666 ይመጣል። ከበስተኋላ spirit ኡ ይሰራባቸው ነበር። ለዚህ ለዋናው መንገድ ጠራጊው ይሄ የክደት ቁንጮ I am God ለሚለው ወደዛ ነው የሚመራው። እና እነኛ አሁን ስዊድን ውስጥ 6000 ሰዎች ተቀብሏል ተባለ። 6000 ሰዎች በርክሌ ውስጥ chip ኡን የተቀበሉ ማለት ነው። chip ኡን የተቀበሉ ሰዎች አሁን እነኚህ እንደ
ከተቀበሉ እሱ የሚል ምንድን ነው መሰለህ?
ቆይ፣ እንደ pilot project ነገር አለ አይደለ? ይሞከራል። በተለያዩ ከተማዎች በተለያዩ ሀገሮች ላይ ይሞከራል። የስድስት ኢሉሚናቶች ይሄንን ነው የሚሰሩት አሁን። ስለዚህ effectively እየሰራ ከሆነ ከዛ ያስተዋውቁትና church መንገድ ስትለቅ፣ church ስትነጠቅ automatically antichrist ኡ ይመጣል። ሰባኛው ሱባኤ ይጀመርለታል ማለት ነው። በሁለት የተከፈለ ቅድም ፓስተር እንዳለው እና ይሄ 600 chip ኡ አሁን ካርል ሳንደርስ ያለው chip በእንስሳት እየሰራ ነው፣ ሰው ውስጥ እየሰራ ነው። Don't accept it ግን ብለዋል ካርል ሳንደርስ ማለት ነው። ምክንያቱም side effect ኡን ስለሚያውቅ የሰውን thought ልክ በእንስሳ ላይ እንደተቆጣጠረው ሰውን ይቆጣጠረው። እዛ ጋ ነው ሰው እንግዲህ ማምለክ የማይችለው። የኛ ትልቁ የራእይ 16 ቁጥሩን በተቀበሉት ሁሉ ላይ ክፉኛ የሚነዘንዝ ቁስል ሆነባቸው። በአውሬው
እሺ፣ ማጠቃለያ፣ ይሄን ቁጥር የሚቀበሉ ሰዎች አንዴ ቆይ፣ መጨረሻ ትናገራለህ።
እኔ ላክልበት።
ይሄን ቁጥር የሚቀበሉ ሰዎች ተቀበሉ የምትለው ተታለው ነው የሚቀበሉት ወይስ አምነውበት ነው የሚቀበሉት ብለህ ነው የምታስበው?
Both ነው ብዬ አስባለሁ። እንግዲህ አሁን intentionally አሁን እኮ እንዴ 44 ዓመት አለኝ አንድ ሰው ማለት ነው፣ እኔ የምቀርበው ሰው 44 ዓመት ምጽአት ትምህርት እያስተማርክ አሁንም ቴክኖሎጂ ትቃወማለህ አለኝ። Imagine አሁን እንዲህ አይነቱን ሰው ምን ትለዋል? በጣም የኔን ትምህርት ከስር ጀምሮ የተከታተለ ሰው ነው። እንደዚህ አይነት ሰው አሁን እኔ የቴክኖሎጂው ጠላት ነኝ በሱ ቤት automatically chip ኡን ይቀበላል። Automatically ድነቱን ያጣል ማለት ነው። ወዶ ነው የካደው። ምክንያቱም ባታምኑ እሱ የታመነ ይሆናል፣ ብትክዱት ይክዳቸዋል።
ስለዚህ ወዶ ነው ሰው የሚቀበለው የሚለው ላይ ነው።
እሱ አለ። አሁን አንዳንድ ሰዎች ደግሞ ይህ ምንም ማያውቁ አሉ። እንግዲህ እነሱ ሰዎች ይቀበላሉ። ወንጌል ያልሰማቸው 10/40 የምንላቸው አሁን እነኚህ ሰዎች አሁን ይቀበላሉ። በቃ ይቀበላሉ፣ ይጠፋሉ ማለት ነው። ወንጌል አልደረሰም።
እሺ፣ ሰዓታችን ስላለቀ ማጠቃለያ።
ምንድን ነው እኔ ማለት የምፈልገው የሐሰተኛው ክርስቶስ ጉዳይ evolutionary አለ፣ እንደገና process አለ፣ ከዛ በኋላ radical አለ። Evolutionary ው በጣም ቆይቷል። በትንሹ 500 600 ዓመት በጣም ኢየሱስ ክርስቶስና መጽሐፍ ቅዱስን መቃወም የተጀመረባቸው ርዕዮተ ዓለሞችና ፍልስፍናዎች ሰፊ እውቅና ማግኘት የጀመሩበት ዘመን ጀምሮ ያለው ዝግመተ ለውጣዊ እለዋለሁ። እኔ አንብቤው አይደለም፣ እኔ classify ሳደርገው። ከዛ በኋላ historical የምንለው ያለፉትን 100 ዓመታት historical እለዋለሁ እስከ አሁን። አሁን ግን radical ነው እየመጣ ነው። በተለይ እንደ አንድ ትልቅ ማረጋገጫ የሚሆነው ባለፈው ጊዜ እንደተናገርኩት መጽሐፌም ላይ እንዳስቀመጥኩት የሶስተኛው ቤተ መቅደስ በእስራኤል መታደስ እሱ እንደ ትልቅ ማረጋገጫ ነው የሚሆነው። እና ጋሽ ትኩ እንዳለው እያለ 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 እየመጣ ነው እና በአንድ ጊዜ አይደለም። በብርሃን ፍጥነት ወይም ደግሞ እንደ መብረቅ ብርቅ የሚል አይደለም። አደራጅቶ ሰርቶ ሰርቶ በ ecumenicalism፣ በኢሉሚናቲ ልክ እንደዛ መንገድ ጠራጊዎች እኮ አሉት። ተሂዶ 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 የሚሆን ነገር ነው እና እንዳለና እየሰራ እንደሆነ manifest ለማድረግ ግን precondition ኦች አሉት። እነዚህ ገንዘቦች ሂደው ምናምን ሂደው ሀሳቦች አንድ ቋት ሂደው political system ሁሉን ፖለቲካና ኢኮኖሚ አስተዳደር በሚይዝበት ሰዓት ሶስቱም fully ይገለጣሉ። Dragon ኑም ይገለጣል። ሐሰተኛው ክርስቶስ የኢየሱስ አቻ በ unholy trinity፣ በ evil trinity፣ እንደገና የ Holy Spirit አቻ የሚሆነው ደግሞ ሐሰተኛው ነቢይ religious part ኡ እሱ እንደዚሁ ነው። ይሰራሉ፣ እየሰሩ ነው። የራሳቸውን ሰው እየተኩ እየመጡ ነው እና ከ evolutionary ወደ historical or ወደ process፣ ከ process አልፎ አሁን radical የሚባለው እየገባ ነው። ከዛ በኋላ በ caliber ፍጥነት ደግሞ የሚሄድበት ይሆናል እና ሰዎች ወደው ነው ተገደው ነው ለሚባለው ብዙዎቹ ወደው፣ አንዳንዶቹ ደግሞ ሳያውቁ ፈልገው ተገደው የሚቀርቡ አሉ። ተገደው በተለይ አማኝ የሆኑት ተገደው ነው ማለት dilemma ውስጥ ገብተው ነው። Dilemma ውስጥ ገብተው አሃ ቢዝነሴ፣ ምቾቴ፣ ክብሬ፣ ዝናዬ ይሉና ይከተሉታል። የቤተ ክርስቲያን ሰዎችም ይከተሉታል። እንደ ቡድሃ፣ ሂንዱ፣ Zoroastrianism፣ Confucianism፣ Taoism አይነቱ ደግሞ ማንንም ስለሚቀበል plural relativism የሚባለው የፍልስፍና ዘመን ስላለን የአማራጩ ብዛት።
እሺ፣ በጣም ነው የማመሰግነው። ሰዓታችን ስላለቀ እዚህ ላይ ለመጠቅለል እንገደዳለን። ተመልካቾቻችን፣ እስካሁን ስትከታተሉ የቆያችሁት የጂኤምኤም ቴሌቪዥን ነፃ መድረክ ዝግጅታችን ነበር። በ666 ዙሪያ ያዘጋጀነው የመጨረሻው ክፍል ነበር አሁን የተመለከታችሁት። በዚህ ላይ ሀሳብ፣ ጥያቄ ካላችሁ በጂኤምኤም ቲቪ ኢትዮጵያ አድራሻ ገብታችሁ ዩቲዩብ አድራሻችን ላይ መከታተል ማነው ማስቀመጥ ትችላላችሁ። አንዳንዶቻችሁ እየጠየቃችሁን ነው፣ አዲስ ቪዲዮ ሲመጣ የት ጋ ነው ያለው እያላችሁ፣ subscribe አድርጉ፣ የደውል ምልክቷን ተጫኑ። ወዲያው ነው ይሄን ቪዲዮ ወደ ዩቲዩብ ስንጭነው እናንተ ጋር ይመጣል ማለት ነው። ስለዚህ ሌሎችም ደግሞ እንዲያዩት ከፈለጋችሁ ሌሎች ደግሞ share አድርጉት። ይሄንን ነገር ሀሳቡ ወደ ሌላ ቦታ እንዲመጣ፣ ወደ ሌላ ቦታ እንዲሄድ ማለት ነው። በተረፈ በሚቀጥለው ዝግጅታችን ስለ ሺህ ዓመት መንግስት የምንነጋገር ይሆናል። የሺው ዓመት መንግስት ማለት ምን ማለት ነው? መቼ ይጀምራል? ከዛ በሺው ዓመት መንግስት ደግሞ እንዴት አይነት ኑሮ እንኖራለን? ከዚያስ በኋላ ምን ይሆናል? መጽሐፍ ቅዱሳችን የሚለንን በጥልቀት የምንዳስስ ይሆናል። ለማንኛውም ሳምንት በሌላ ዝግጅት እስክንገናኝ ድረስ የምሰናበታችሁ ተስፋዬ ካሳሁን ነኝ። እስከ ሳምንት ድረስ እግዚአብሔር ከሁላችን ጋር።